ታምረ ኮንስትራክሽን ክፍል 1። ታላቁ የኢታይፑ ኤሌክትሪክ ኃይል ማመንጫ ግድብ። የኢታይፑ ሃይድሮ ኤሌክትሪክ ማመንጫ ግድብ በሚያመነጭ የኤሌክትሪክ ኃይል በዓለማችን ሁለተኛው ትልቁ የውሃ መብራት ኃይል ማመንጫ ግድብ ነው። የግድቡ መገኛ በላቲን አሜሪካዎቹ ሁለት ሀገራት በብራዚል እና በፓራጓይ መካከል ሲሆን ግንባታው በ1971 እንደ አውሮፓውያን አቆጣጠር ተጀምሮ በቀን ግንቦት 5 ቀን በ1984 እንደ አውሮፓውያን አቆጣጠር ተጠናቋል። ዓመታዊ ኃይል የማመንጨት አቅሙ 14,000 ሜጋዋት ሲሆን በግድቡ ላይ 20 እጅግ በጣም ግዙፍ የሆኑ ተርባይኖች የተገጥመውለታል። እያንዳንዳቸውም 700 ሜጋዋት የኤሌክትሪክ ኃይል ያመነጫሉ። እንደ አውሮፓውያን አቆጣጠር በ1994 ግድቡ በአሜሪካ የሲቪል መሐንዲሶች ማኅበር ከሰባቱ የዓለም አስደናቂ የኮንስትራክሽን ኢንዱስትሪ ውጤቶች አንዱ ተብሎ ተሰይሟል። የኢታይፑ ሃይድሮ ኤሌክትሪክ ግድብ በሚያመነጨው ኃይል በዓለም ሁለተኛው ትልቁ የውሃ ኤሌክትሪክ ኃይል ማመንጫ ነው። የተጫነው 14 ፒው የማመንጨት አቅም ያለው ፋብሪካው በኢታይፑ በናሽናል የሚሠራ ሲሆን በብራዚል እና በፓራጓይ ድንበር ላይ ይገኛል። በኢታይፑ የሚመነጨው ኃይል የሁለቱን ሀገራት ፍላጎት ለማሟላት ይረዳል። በግድቡ ከሚመነጨው ኃይል በግምት 90% የሚሆነው በብራዚል ጥቅም ላይ ይውላል። የኢታይፑ ግድብ እና የሃይድሮ ኤሌክትሪክ ፋብሪካ በፓራና ወንዝ ላይ ይገኛሉ። የግድቡ ግንባታ በአጠቃላይ 19.6 ቢሊዮን ዶላር ፈጅቷል። የመጀመሪያው ክፍል በግንቦት ወር 1984 ዓ.ም ኃይል ማመንጨት የጀመረ ሲሆን ሁለተኛው የማመንጫ ክፍል ደግሞ ስራውን የጀመረው በዚሁ ዓመት ነው። ግድቡ 1350 ስኩዌር ኪሎ ሜትር ቦታን የሚሸፍን ሰው ሰራሽ ሐይቅ ፈጥሯል። ኢታይፑ እንደ አውሮፓውያን አቆጣጠር በ2019 79.44 ሚሊዮን ሜጋዋት hour ኃይል ያመነጨ ሲሆን እንደ አውሮፓውያን አቆጣጠር በ2016 ፋብሪካው በ103.1 ሚሊዮን ሜጋዋት hour በሰዓት በማመንጨት አዲስ የዓለም ክብረ ወሰን በማስመዝገብ ትልቅ ደረጃ ላይ ደርሷል። በፓራጓይ ለ11 ዓመታትና በአርጀንቲና ለአንድ ዓመት ከተጠቀሙት ጉልበት ጋር እኩል ነው። የኢታይፑ ግድብ ታሪክ። የኢታይፑ ግድብ ግንባታ ሐሳብ በየካቲት 1971 እንደ አውሮፓውያን አቆጣጠር ቀርቧል። ፓራጓይ እና ብራዚል በኤፕሪል 1973 እንደ አውሮፓውያን አቆጣጠር የፓራና ወንዝን በሁለቱም ሀገራት ለሃይድሮ ኤሌክትሪክ ኃይል ለመጠቀም ስምምነት ተፈራርመዋል። ስምምነቱ ከፍተኛውን የፍጆታ አሃዶች በአንቀጽ ቁጥር 18 አስቀምጧል። ፋብሪካው እንደ መጠባበቂያ ሁለት ሌሎች ክፍሎች ያሉት ሲሆን እነዚህ ክፍሎች ድንገተኛ የኃይል መቋረጥ ቢያጋጥም በዋናው ክፍል ያሉት የኃይል ማመንጫ ተርባይኖች እንደገና ስራቸውን እንዲጀምሩ እገዛን ያደርጋሉ። የኢታይፑ ሃይድሮ ኤሌክትሪክ ግድብ በሚያመነጨው የኤሌክትሪክ ኃይል መጠን በዓለም ሁለተኛው ትልቁ የውሃ ኃይል ማመንጫ ጣቢያ ነው። የኢታይፑ ግድብን ግንባታ ለማካሄድ በግንቦት 1974 ስምምነቱ ተፈጠረ። የግድቡ ግንባታ በጥር 1975 ተጀመረ። ከሴፕቴምበር 1997 እስከ 2000 እንደ አውሮፓውያኑ አቆጣጠር ባለው ጊዜ ውስጥ በፓራና የሜቴዎሮሎጂ ስርዓት የአካባቢ ጥናት ተካሂዶ ነበር። የውሃ ማጠራቀሚያው በክልሉ የአየር ንብረት ላይ ተጽዕኖ እንዳላደረገ ታውቋል። ስምምነቱ በመጀመሪያ ሲፈረም ፓራጓይ ጥቅም ላይ ያልዋለውን ኤሌክትሪክ ለብራዚል በዓመት 124 ሚሊዮን ዶላር እስከ 2023 እንድትሸጥ ያስገድዳል። በጁላይ 2009 ሁለቱ ሀገራት ብራዚል ለፓራጓይ የምትከፍለውን ክፍያ በ3 እጥፍ ለማሳደግ ተስማምታለች። በተጨማሪም ፓራጓይ በብራዚል ኤሌክትሪክ ሞኖፖሊ ከመሄድ ይልቅ ለብራዚል ኩባንያዎች ከመጠን በላይ ኃይል እንድትሸጥ ፈቅዳለች። ስምምነቱ በ2012 የተጠናቀቀውን የኤሌክትሪክ መስመር ዝርጋታ ያካትታል። ለኢታይፑ የሃይድሮ ኤሌክትሪክ ግድብ ግንባታ በአሜሪካ የተመሠረተው የኢየከው እና በጣሊያን የተመሠረተው ኤልሲ ኤሌክትሮኮንሰልት ጥምረት የፕሮጀክቱንና የግንባታውን አዋጭነት ጥናቶች አከናውኗል። የኢታይፑ ፕሮጀክት 7 919 ሜትር ርዝመት ያለውና 196 ሜትር ከፍታ ያለው ግድብ ግንባታን ያካተተ ነበር። የኢታይፑ ዋና ግድብ የተሠራው ከኮንክሪት ሲሆን ረዳት ግድቦች የተሠሩት ከሮክ ሙሌት እና ከምድር ሙሌት ድንጋዮች እና ከአካባቢው ቁፋሮዎች ነው። የግድቡ ውሃን የመያዝ አቅም 12 ሚሊዮን 300 ሺህ ሜትር ኪዩብ ሲሆን ይህም በግንባታ ላይ ካለው ከታላቁ የኢትዮጵያ ህዳሴ ግድብ ጋር ሲነጻጸር በእጅጉ ያንሳል። የግድቡ ግንባታ ጊዜ አራት ቋጥኝ የሚፈጩ ማዕከላትን በመትከል በእያንዳንዱ ባንክ ሁለት በድምሩ 2 430 ሰዓት እና እያንዳንዳቸው 180 በሰዓት አቅም ያላቸው ስድስት የኮንክሪት መቀላቀያ ፋብሪካዎች ተዘርግተዋል። ጣቢያው በተጨማሪ ሁለት ሞኖሬሎች፣ ሰባት የአየር ላይ የኬብል መንገዶች እና 13 ማማ ክሬኖችን አካቷል። የኢታይፑ ግድብ ገንብቶ ለማጠናቀቅ 12.3 ሚሊዮን ሜትር ኪዩብ ኮንክሪት ተጠቅመዋል። የግድቡ ግንባታም እንደ አውሮፓውያኑ አቆጣጠር በ1984 ዓ.ም ተጠናቋል። ግድቡ ያመጣቸው ማኅበራዊና አካባቢያዊ ተጽዕኖዎች። የግድቡ ግንባታ ሲጀመር በፓራና ወንዝ አጠገብ የሚኖሩ ወደ 10,000 የሚጠጉ ቤተሰቦች በግንባታ ምክንያት ተፈናቅለዋል። የዓለማችን ትልቁ ፏፏቴ የጓይራ ፏፏቴ አዲስ በተቋቋመው የኢታይፑ የውሃ ማጠራቀሚያ ተጥለቅልቆ ተውጧል። የብራዚል መንግሥት ከዚህ በኋላ የጓይራ ፏፏቴ ብሔራዊ ፓርክን ዘግቷል። የውሃ ማጠራቀሚያው ከመሙላቱ ጥቂት ወራት በፊት ቱሪስቶች ስለ ፏፏቴው የመጨረሻ እይታ ሲፈልጉ ፏፏቴውን ለማየት በመጡ ሰዎች የተጨናነቀ ድልድይ ወድቆ 80 ሰዎች ሞተዋል። የጓይራ ፏፏቴ በላይኛው የፓራና ተፋሰስ ውስጥ የሚገኙትን የንጹህ ውሃ ዝርያዎችን ከስሩ ከሚገኙት ዝርያዎች የሚለይ ውጤታማ እንቅፋት ነበር እና ሁለቱ እንደ የተለያዩ ምህዳሮች ይታወቃሉ። ፏፏቴው ከጠፋ በኋላ ከእነዚህ አካባቢዎች በአንዱ ብቻ የተገደቡ ብዙ ዝርያዎች ሌላውን መውረር ችለዋል። ይህም በተለምዶ ከተዋወቁ ዝርያዎች ጋር ተያይዘው የሚመጡ ችግሮችን ፈጥረዋል። ለምሳሌ ቀደም ሲል ከፏፏቴው በታች ባለው ክልል ብቻ የተገደቡ ከ30 በላይ የዓሣ ዝርያዎች ከላይ ያለውን ክልል መውረር ችለዋል። አሜሪካዊው አቀናባሪ ፊሊፕ መስታወት አወቃቀሩን ለማክበር ኢታይፑ የተባለ ሲምፎኒክ ካንታታ ጽፏል። የሳንታ ማሪያ ኢኮሎጂካል ኮሪደር አሁን የኢጉዋቹ ብሔራዊ ፓርክን ከተጠበቀው የኢታይፑ ሐይቅ ዳርቻ ጋር ያገናኛልና በእነዚህ ህዳጎች ከኢልሃ ግራንዴ ብሔራዊ ፓርክ ጋር ያገናኛል።